አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ አድማጭ ተመልካቾች እንደምን አላችሁ? በያላችሁበት ሰላሙን ያብዛላችሁ ኢንሻአላህ። የረበና ሰላምና እዝነት በሁላችንም ላይ ይሁን። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያደርግልን። በእስር ቤት የሚገኙ እህት ወንድሞቻችንን ፈረጃውን ቅርብ ያደርግላቸው። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። አንዳንድ ሳናውቅ የምናጠፋቸው ነገሮች ወይንም ደግሞ እያወቅን እንደ ቀላል የምናያቸው ነገሮች አሉ። ኢንሻአላህ ቪዲዮውን ተከታተሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ኢትዮጵያውያንን እስላም ክርስቲያን ተስማምተን ነው የምንኖረው እና የመሳሰሉትን የሚናገር comment አለ እዚህ ጋር። እንኳን አደረሳቸው መባባል ደግሞ እንትን ነው የሚያሳየው መከባበርን። አንደኛ ኢትዮጵያውያን ለሚለው ትክክል ተስማምተን ነው የምንኖረው። ትክክል ተስማምተንም ተከባብረንም ነው የምንኖረው። ተቻችለን የምትባለዋ ነገር አልፋለች ጊዜዋ። አንድ እሱ ጥሩ ሀሳብ ነው ያነሳኸው ወይ ደግሞ ያነሳሽው ተስማምተን የሚለው ነገር ላይ አመሰግናለሁ። ከዚያ በኋላ ያለው ደግሞ ምንድነው? እንኳን አደረሳቸው መባባል ደግሞ መከባበራችን ነው የሚያሳየው። ላላ መከባበርን የሚያሳየው ሃይማኖት ቢፈቅድ ኖሮ ነው። እኔ ለሃይማኖቴ የምገዛ ሰው ከሆንኩ፣ ለሃይማኖቴ ባንዳ ካልሆንኩ በስተቀር፣ ሃይማኖቴ ላይ ባንዳ ከሆንኩኝ ወይ ደግሞ ለመሸወድ ሃይማኖቴን የምጠቀም ከሆንኩኝ፣ ያው ስለ ሃይማኖት አይመለከተኝም። ይህ ነገር ጥቅም አለው የለውም የሚለውን ጥቅሙን ብቻ ነው የምከተለው። ለሃይማኖቴ ግን ታማኝ ከሆንኩኝ፣ ሃይማኖቴ ከሁሉም ነገር ይቀድማል ብዬ የማስብ ከሆነ፣ አንድ ነገር ከማድረጌ በፊት መጀመሪያ ማየት ያለብኝ ከእስልምና angle፣ ከእስልምና አንጻር እንዴት ነው የሚታየው ይህ ነገር የሚለው ነው። ከእስልምና አንጻር ይህ ነገር ኢማም ኢብን አልቀይም አልጀውዚያ ረሕመቱላሂ ዐለይህ አሕካሙ አህል ዚማ የሚለው ኪታባቸው ላይ ግልጽ አድርገው አስቀምጠዋል እንደማይቻል፣ የሌሎች ሃይማኖቶችን በዓል ማክበር አይደለም እንኳን አደረሳችሁ ማለት አይቻልም። እነሱ ሃይማኖታቸውን የሚያከብሩበት ወይ ደግሞ በዓላቸውን የሚያከብሩበትን ቦታ ማስተካከልም ሆነ በዚያ ነገር ላይ እነሱ ማገዝም። አሁን አንዳንድ ሰዎች ሄደው ይጠርጋሉ፣ የበዓል ማክበሪያ ቦታ ይጠርጋሉ በመጥረጊያ። አይቻልም፣ ክልክል ነው። ይሄ ደግሞ ቢልኢትፋቅ ነው ያሉት። ሁሉም ዑለሞች የተስማሙበት ነገር ነው። ስምምነት ያለበት ነገር ነው በእስልምና ውስጥ። ያን ነገር ያደረገ ሰው እስልምናውን ወደ ጎን ትቶ ነው እያደረገ ያለው። ስለዚህ ትክክለኛ እስልምናን አይደለም practice እያደረገ ያለው ማለት ነው። ትክክለኛ እስልምና የሚገልጽ ምን እንደሆነ ታውቃላችሁ? ትክክለኛው እስልምና እኛ የራሳችንን ማክበር፣ ሌላው ደግሞ የራሱን ሲያከብር እሱን ማክበር ማድነቅ ማለት ነው። አንተ ነገ መጥተህ የዒድ ቀን እንኳን አደረሰ ባትለኝ ወላሂ አልቀየምህም። ምክንያቱም ሃይማኖት አልፈቀደልህም ብዬ ነው የማስበው። 'Cause የኔ ሃይማኖት ስለማይፈቅድልኝ፣ የኔ ስለሚከለክለኝ ያንተም ይከለክልሃል ብዬ ነው የምገምትልህ። ወላኪን የግድ መጥተህ እንኳን አደረሰ ማለት አለብህ የሚለው ላ፣ ይሄ መጨቆን ነው የሚባለው። ይሄ መስማማት ሳይሆን በግዴታ ያላመንኩበትን ሃይማኖት የማያዘኝን ነገር ማስደረግ ነው የሚባለው። መፈራራት እንጂ መከባበር አይሆንም ማለት ነው የዚያኔ። ስለዚህ ደግሞ እኔ እንኳን አደረሳችሁ አልኩ አላልኩ ምንም አልጨምር ምንም አልቀንስ፣ ሌላው ሰው አለኝ አላለኝ ምንም አይጨምርልኝ አይቀንስልኝ በደስታዬ ላይ ማለት ነው። ስለዚህ ይህችን ነገር ማየት እስልምና የሚለውንና መኗኗር የሚለው ሃይማኖት የሚለውና መኗኗር የሚለውን ነገር መለየት ግዴታ ነው። ሃይማኖት ላይ ሁሉም ሃይማኖት የራሱ የሆነ ለየቅል የተለያየበት መስመር አለው። መስመሩን መጠበቅ አለብን። ሁሉን ሃይማኖት በራሱ ማክበር አለብን። መኗኗር
ወደ ቀጣይ መልእክት ልውሰዳችሁ። ቀጣይ መልእክት ደግሞ ምን ይላል መሰላችሁ? በሁሉም በዓላት እንኳን አደረሳችሁ ማለት አይቻልም ማለት ነው ወይንስ ገና ብቻ ነው ይላል። እስኪ እንከታተል።
Okay፣ በሁሉም በዓላት ነው እንኳን አደረሳችሁ ማለት የማይቻለው ወይስ ገና ብቻ ነው? ገና ብቻ አይደለም። ሁሉም በዓላቸው የሆነ ነገር ከጀርባ አለው። የሆነ ነገር ጥምቀት ቢሆን ከጥምቀት ጋር የሚያያዝ ነገር አለ። ሁሉም በዓላቸው ከስላሴ ጋር የሚያያዝ ነው። ከስላሴ ጋር የሚያያዝን ነገር ደግሞ በዓላቸው ላይ እንኳን አደረሳችሁ ብሎ ማለት ልክ ከነሱ ጋር እንደዚያ እንደማለት ነው። Almost ቢያንስ ቢያንስ recognition መስጠት ነው፣ እውቅና መስጠት። አው ትክክል ናችሁ፣ ሶስት አምላኮች ናቸው ያሉት እና ከሶስቱ አምላኮች አንደኛው ሲጠመቅ፣ አንደኛው እንትን ሲሆን፣ አንደኛው ሲሰቀል ለስቅላት ሲባልም ማለት ነው እንኳን አደረሳችሁ እንደማለት ነው። ገብቷችኋል አይደል? ስለዚህ ምንድን ነው የሚባለው፣ ሐቅ ላይ የሌለን ሃይማኖትን ደግሞ ሄዶ ማበረታታትና እውቅና መስጠት በእስልምና አይቻልም፣ ክልክል ነው። ያን ያለው ነገር ማንም ሊቀየመንም አይገባም፣ የእስልምናችን ህግ ስለሆነ ማለት ነው።
ኢንሻአላህ ጥሩ ትምህርት እያገኛችሁበት እንደሆነ ተስፋ አለኝ። ሰምተው ተግባር ላይ ከሚያውሉት ያድርገን ኢንሻአላህ። አሁን ወደ መጨረሻው መልእክት ነው የሚወስዳችሁ።
ክርስቲያኖችን እንኳን አደረሳችሁ እያሉ ያሉት ለገና በዓል ማለት ነው። ለእነሱ ማስተላልፈው አንድ መልእክት አለኝ። ማስተላልፈው መልእክት ምን መሰላችሁ ወንድሞችና እህቶች?
እናንተ ክርስቲያኖቹ ጋር ሄዳችሁ ለገና በዓል እንኳን አደረሳችሁ ስትሉ እያደረጋችሁ ያላችሁትን ነገር ቀለል አድርጋችሁ አይታችሁት ይሆናል። አላህ ስብሓነሁ ወተዓላ በተከበረው ቃል ውስጥ ሲናገር ሱረት አልመርየም አያ 88፣ 89 እና 90 ላይ መሰለኝ፣ وقالوا اتخذ الرحمن ولدا لقد جئتم شيئا إدا تكاد السماوات يتفطرن منه وتنشق الأرض وتخر الجبال هدا አለ አላህ ስብሓነሁ ወተዓላ። ፈጣሪ ልጅን ያዘ አሊያም ደግሞ ልጅ አገኘ አሉ። ፈጣሪ ልጅ ወለደ አሉ አለ አላህ ስብሓነሁ ወተዓላ። ለቀድ ጂእቱም ሸይአን ኢዳ፣ በጣም መጥፎ ነገርን ተናገራችሁ፣ መጥፎ ነገር አስጸያፊ ነገርን ተናገራችሁ አለ። ተካዱ ሰማዋቱ፣ ሰማይ እኮ ትቃረባለች፣ ምን ለመሆን? ተንሸቁ ሚንሁ፣ ተካዱ ሰማዋቱ የተፈጠርነ ሚንሁ፣ ሰማይ ልትቀደድ ትደርሳለች። ከዚህ ቃላቸው ክብደት የተነሳ ሰማይ ልትቀደድ ትደርሳለች። ሰማይ ብቻ አይደለም፣ ወተንሸቁ ልአርዱ፣ ምድርም ልትሰነጠቅ ትደርሳለች። ልትሰነጠቅ አስባችሁታል? ምድርን ለመሰንጠቅ የሚደርስ፣ ሰማይን ለመቅደድ የሚደርስ ትልቅ ከባድ ቃል ማለት ነው። ወተኺሩ ልጅባሉ ሀዳ፣ ተራራም ደግሞ ብናኝ ሆኖ ለመውደም ይደርሳል። ብናኝ ለመሆን ለመውደም ለመናድ ይደርሳል አለ አላህ ስብሓነሁ ወተዓላ። ጉዳይ በጣም ከባድ ከመሆኑ የተነሳ ነው። ይህን የሚያክልን ነገር የተናገሩ ሰዎችን ፈጣሪ ልጅ ወለደ ሲሉ እንኳን ልጁ ተወለደ እያላቸው ነው። እናንተ ደግሞ አላህ ስብሓነሁ ወተዓላ በቁርአን ውስጥ እንዲህ ከባድ ነገር አድርጎ የተናገረውን ነገር እንኳንም ያ ነገር ተከሰተ ብላችሁ እያረጋገጣችሁላቸው ነው። አምላክ ተወልዷል ለሚሉት አው ተወልዷል እያላችሁ ማለት ነው። ኧረ እባካችሁ የምንኮራበት ሃይማኖት የለንም እንዴ? እስልምናችን አያኮራንም? ያንተ እስልምና አያኮራህም? ለምንድን ነው ሌላው ጋር ሄደህ እንትን የምትለው? እነሱ መጥተው እንኳን አደረሳችሁ እንዲሉን አንፈልግም። እነሱን አናስገድዳቸውም እንኳን አደረሳችሁ እንዲሉን። እኛ ደግሞ ሄደን እነሱን እንኳን አደረሳችሁ እንዳንል አላህ ከልክሎናል። አላህ እንኳን ልንላቸው ቀርቶ እነሱ ይህንን ቃል ሲናገሩ፣ ፈጣሪ ልጅ ወለደ ብለው ሲናገሩ መስማት እንኳን የለብንም፣ ጆሮአችንም መድፈን ያለብን እንዲህ ያለ ቃልን ሲናገሩ። ላ ሐውለ ወላ ቁወተ ኢላ ቢላህ። አላህ ከመውለድም ሚስት ከመያዝም ልጅ ከማግኘትም የጸዳ አምላክ ነው፣ የጠራ አምላክ ነው። በራሱ ብቻውን የተብቃቃ አምላክ ስለሆነ ማለት ነው። ስለዚህ ባካችሁ ለምታደርጉት ነገር ተጠንቀቁ። ዝም ብላችሁ ማድረግ ብቻ አይደለም፣ ለምን አደረግኩ፣ ምን ውሳኔ ሳለው የሚለውን ነገር ከጀርባው እንመልከት። ሰላሙ አለይኩም።
የዛሬ ቆይታችን ይህንን ይመስላል። ኢንሻአላህ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላሙን ያብዛላችሁ። ወደ ኸይር ያመላከተ የሰራውን ሰው ያህል ምንዳ ያገኛል። ኢንሻአላህ ሌሎችም እንዲማሩበት like፣ share ማድረጋችሁን አትርሱ።